መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የማያደርገውን የማይናገር የሚናገረውን የማያስቀር እግዚአብሔር ለዳዊት በእውነት ማለ ነው። ወኢይኔስሕም ማለ ሰው የሆነ እንደሆነ መጠጥ አስክሮኝ ሰው አገብሮኝ ነው ብሎ በኋላ ይጸጸታል። በእርሱ ግን ይህ ሁሉ የለበትምና ወኢይኔስሕ አለ።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተከፈለውን በዙፋኑ ላይ አኖራለሁ ብሎ ለዳዊት በእውነት ማለ ነው። ይህም የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ከዚያም በኦሪቱ ነቢይ ያነሥእ ለክሙ እምአኀዊክሙ ወሎቱ ስምዕዎ ባለ ጊዜ ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ዳዊት በሥጋ ከእርሱ እንዲወለድ ባመነ ጊዜ ይላል። ተወክፍዎ ሰብአ ፊንቆን እንዲል ባመነ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያን ይፈልግ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ይህንንም በፍጹም ትጋት ፈጸመ።
ወእምዝ ጸርሐ በመንፈስ።
ስለዚህም በመንፈስ ሥጋዌን በሚገልጽ፣ ሥጋዌን ትንቢትን በሚያስፈጽም፣ ሥጋዌን በሚገልጽ በመንፈስ ቅዱስ ገላጭነት አሰምቶ ተናገረ ነው። ይህስ እንደምን ነው ቢሉ ዳዊት ጠላት ጠፍቶለት በዝግባ በታነጸ በአማረ ቤት ተቀምጦ ሳለ ነቢዩ ናታን ጠላት ጠፍቶለታል፣ መንግሥት ጸንቶለታል ብሎ ሊጠይቀው ሄደ። ቢሄድ ዳዊት አዝኖ ተክዞ አገኘው። ምነው ጠላት ጠፍቶልሃል፣ ደስ ብሎሃል ብዬ ልጠይቅ ብመጣ አዝነሃል አለው። እኔ ያላዝን ማን ይዘን? እኔ ባማረ በተዋበ በጽድቅ በዝግባ በታነጸ ቤት ተቀምጬ ታቦተ ጽዮን ግን ሙሴ ባሰፋት አሮጌ ድንኳን ተቀምጣ አለው። ታዲያ ንጉሥ ነህ አታሰራም አትሰራውምን አለው። ፍቀድልኝ አለው። ነቢይ ነውና ይቻለዋል ብሎ ፈቅጄልሃለሁ ስራ አለው። አንድም ይህስ በእኔም በአንተም ፈቃድ አይሆንም ብሎ ወደ እግዚአብሔር እናመልክትና ሲፈቅድልህ ትሰራዋለህ አለው። እሺ ብለው ተያይዘው ቁረ ፀሐይ ቁረ ሌሊት እንደ ሰርዶ ከምታፈላ ዋዕየ ፀሐይ እንደ በረዶ ከምታወርድ ዛፍ ስር ቀኖና ይገባሉ። ከዚያም ለዳዊት የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ ብሎ የሥጋዌውን ነገር ተናግሯል። ለናታን የቤተ መቅደሱ ነገር ተገልጾለት ናሁ አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ ብሎ ነግሮታል ነው። መንፈስ ቅዱስ አንዱ ሲሹ በአንዱ ሌላ ምስጢር መግለጽ ልማድ ነው። ነቢዩ ዳንኤል የሚጠትን ነገር ለማወቅ ሱባኤ ቢገባ መቅደስ ትትሐነጽ ከመ ክርስቶስ ወምድር ትትመዘበር ብሎታል ነው። እዝራም የሚጠትን ነገር ለማወቅ ሱባኤ ቢገባ አንበሳ ወፅአ እምገዳም ገዳም ውእቱኬ ወልድ ዘበአማን ብሎ እንደነገረው።
ወይቤ።
እንዲህ ብሎ።
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ በጎዝ ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እግዚአብሔር እኛን ለማዳን በሥጋ የሚወለድባት የያዕቆብ አምላክ ማደሪያ ይህቺ ቤተልሔም ናት ብሎ አሰምቶ ተናገረ።
ካዕበ ይቤላ ካልእ እምነቢያት።
ዳግመኛ ከነቢያት አንዱ እንዲህ አለ። ካልዕ ለቦታው፣ ካልዕ ነቢያት፣ ካልዕ ለሰውየው፣ ካዕበ ለቦታው ነው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው ቦታዎች ትበልጫለሽ እንጂ አታንሽም ብሎ አሰምቶ ተናገረ።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ሕዝቤን እስራኤል ዘሥጋ የሚጠብቃቸው ንጉሥ በአንቺ ይነግሣልና ብሎ አሰምቶ ተናገረ ነው። ንጉሥ ይነግሥብሻል፣ የነጋሪት ድምፅ ይሰማብሻል፣ የነጋሪት ድምፅ ይሰማብሻል፣ ንጉሥ ይነግሥብሻል፣ አሕዛብ ደጅ ይጸኑብሻል ብሎ ትንቢት ተናግሯል። ለጊዜው ዘሩባቤል ነግሶ ይህ ሁሉ ተደርጎባታል ነው። አንድ
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው ከተሞች ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው የሚያድናቸው ንጉሥ ክርስቶስ በአንቺ ይወለዳልና ብሎ ትንቢት ተናግሯል። ዘሩባቤል እንደነገሰባት ጌታ ተወልዶባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት 99 ነገደ መላእክት ደጅ ጸንተውባታልና እንዲህ አለ። አንድ
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ ቤተልሔም የይሁዳ ልጅ የምትሆኝ ቤተ ኅብስት እመቤታችን ከይሁዳ ነገሥታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው የሚያድናቸው ንጉሥ ክርስቶስ ከአንቺ እምኔኪ ከአንቺ ብኪ በአንቺ ይወለዳልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ስለ ክርስቶስ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ለተናገሩ ለዳዊትና ለሚልክያስ አንክሮ ይገባል። አንድም ኦ ለዘአስተናገረ ይላል። ዳዊትና ሚልክያስን እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው እንዲናገሩ ላደረገ ለመንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለም ድረስ ከአብ ከመንፈስ ቅዱስ ጋራ ክብር ምስጋና ይገባዋል።
ሰአሊ ለነ ቅድስት።
ከአብ ከመንፈስ ቅዱስ ጋራ ክብር ምስጋና ከተገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።